ምርጫ በርካታ ባለድርሻ አካላት የሚሳተፉበት ሀገራዊ ፕሮጀክት እንደሆነ ይታወቃል። በዚህ ተግባር ላይ የተለያዩ አካላት የተለያየ ሚና እንደሚኖራቸውም እንዲሁ። ከዚሁ ጋር በተያያዘ ታዲያ ቪዥን ኢትዮጵያ ኮንግረስ ፎር ዲሞክራሲና የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት፣ መገናኛ ብዙኃን፣ ሲቪክ ማህበራት እንዲሁም ደግሞ የፖለቲካ ፓርቲዎች ዘንድሮ በሚካሄደው ሀገራዊ ምርጫ ላይ ስለሚኖራቸው ሚና የውይይት መድረክ አካሂዷል። በውይይቱ ላይም እነዚህ አካላት ሊኖራቸው የሚገባውን ሚና የተመለከተ ጥናታዊ ጽሑፍም ቀርቦ ነበር። ኤርሚያስ በጋሻው።
ስድስተኛውን ሀገራዊ ምርጫ ግንቦት 28 2013 ዓ.ም ለማካሄድ ጊዜያዊ የጊዜ ሰሌዳ ከሰሞኑ ይፋ ተደርጓል። ይህንኑ ተከትሎም በሀገራዊ ምርጫው ከማን ምን ይጠበቃል የሚለው ጥያቄ ወደ መወያያ ርዕሰ ጉዳይ ጠረጴዛው እየመጣ ይገኛል። ከዚሁ ጉዳይ ጋር በተያያዘ ቪዥን ኢትዮጵያ ኮንግረስ ፎር ዲሞክራሲ የተሰኘ መንግስታዊ ያልሆነ ድርጅት ከኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ጋር በመሆን የሲቪክ ማህበራት፣ የመገናኛ ብዙሃን እንዲሁም የፖለቲካ ፓርቲዎች ሚና በቀጣዩ ሀገራዊ ምርጫ በሚል ርዕስ የውይይት መድረክ አካሂደዋል። በውይይት መድረኩ ላይ የፌዴራሊዝም ምሁሩ ዶክተር ታዬ ብርሃኑ ጥናታዊ ጽሑፍ አቅርበዋል። በዚሁ ጥናታዊ ጽሑፍ ላይ የምርጫ አስፈላጊነት እንዲሁም ኢትዮጵያ አሁን ያለችበት ወቅታዊ ፖለቲካዊ ሁኔታና የውጭ ዲፕሎማሲያዊና ፖለቲካዊ ተጽዕኖ የተዳሰሰ ሲሆን የባለድርሻ አካላት ሚና በተዘረዘረበት ጊዜም የመንግስት ሚና በቀዳሚነት ተጠቅሷል።
እስከ ዛሬ የነበረው አካሄድ መንግስትና ፓርቲን ለይቶ የማይቻልበት አካሄድ ነው የነበረው። ምንም እንኳ የምርጫ ቦርድ አለ ቢባልም በዋናነት ስራውን የሚያካሄደውና ጉልህ ሚና የሚጫወተው መንግስት ነው። በምርጫ ሂደትም በቀበሌ፣ በወረዳዎች የመንግስት ሰራተኞችን አሰማርቶ የሚቀሰቀስበት ሁኔታ፣ እንዲህ አድርጉ፣ ምዝገባ ተጀምሯል፣ ይህን ፎርም ሙሉ የሚል እንቅስቃሴ የሚደረገው በመንግስታዊ መዋቅር ነው ወይም የነበረበት ሁኔታ ነው። ዛሬ የመንግስት ሚና መቀየር አለበት። አካሄዱም አቅጣጫውም ጉልህ ስራ የተሰጠው ለኢትዮጵያ ብሔራዊ ምርጫ ቦርድ ነው። ስለዚህ የመንግስት ሚና ብለን የምናነሳው የሚገባው የብሔራዊ ምርጫ ቦርድን ሚና እንደ አንድ መንግስት አካል አድርገን ልናየው እንችላለን።
በምርጫ ጉዳይ ዋነኛ ተዋናይ የሆኑት የፖለቲካ ፓርቲዎችንም ዶክተር ታዬ በጽሑፋቸው ያካተቱ ሲሆን የፖለቲካ ፓርቲዎች የሚወዳደሩባቸውን የፖሊሲ ሀሳቦች፣ ርዕዮተ ዓለሞችና ልዩ ልዩ ፕሮግራሞች ከማቅረብና ከመፎካከር ባሻገር የአገሪቱን ታሪክና ወቅታዊ ትኩሳት መረዳት ከእርሱም መነሳት ይኖርባቸዋል ተብሏል።
ዛሬ የኢትዮጵያ ችግር ምንድን ነው? ድህነት፣ በጎሳ ላይ የተመሰረተ የፖለቲካው ስርዓት፣ የእርስ በርስ ግጭት፣ አሰቃቂና ገፋዊ የአገዳደል ሁኔታዎች፣ ሌላው ዓለም የተወውን ኢትዮጵያ በምሳሌነቷ በአስተማሪነቷ ሌሎች ሀገሮችን ታስታርቅ የነበረባትን ሚና ትታ ዛሬ በሀገሯ በተለየ ሁኔታ የምትገኝበትን ሁኔታ መመልከትና መጤን ያስፈልጋል። ይህ ወቅታዊ ሁኔታን በዝርዝር ማየት ያስፈልጋል። ችግሮች ምንድን ናቸው? ችግሮችስ ከምንድን ነው የሚመነጩት? የሚሉትን ነገሮች የፖለቲካ ፓርቲዎች ሊያዩት ይገባል።
ከዚህ ባሻገርም ፓርቲዎቹ እንደ ህገ መንግስት ማሻሻያ መከተል የሚገባን የፌዴራላዊ ስርዓት አይነት፣ የድንበርና የከተማ ይገባኛል ጥያቄዎችን በመሳሰሉ ጉዳዮች ግልጽ አቋማቸውን ምክንያታዊ በሆነ ሁኔታ አቅርበው መፎካከር ይኖርባቸዋል። እንደ ዶክተር ታዬ ማብራሪያ ሌላኛው በምርጫ ከዋነኛ የምርጫ ባለድርሻ አካላት መካከል አንዱ የሆኑት የመገናኛ ብዙሃን ተቋማት እውነተኛ የተረጋገጡና ሚዛናዊ መረጃዎችን በተለይ በምርጫ ወቅት ማስተላለፍ የግድ እንደሚላቸው የተነሳ ሲሆን አገራዊ ሕጎችን እንዲሁም ተቋማዊ ፖሊሲዎቻቸውን አክብረው ከመስራት ባሻገር በተቋማቸው ውስጥም ውስጠ ዲሞክራሲ ሊያሰፍኑ እንደሚገባ ተነስቷል።
የመገናኛ ብዙሃን በመጀመሪያ ደረጃ በራሳቸው ውስጥ ዲሞክራሲያዊ ባህሪ ሊኖራቸው ይገባል። ያ ተቋም ለጋዜጠኞች የሚሰጠው መብትና ነፃነት አሰራሩ እንዴት ነው የሚለው መፈተሽ ይኖርበታል። ዲሞክራሲያዊ ካልሆነ የመገናኛ ብዙሃን ለዲሞክራሲ ማበብ መጠናከርና መዳበር አስተዋጽኦ ለማድረግ ይቸገራል። ስለዚህ ከራሱ መጠናከር መጀመር አለበት።
የሲቪክ ማህበራት ደግሞ ዲሞክራሲ እንዲያብብና መብቶች እንዲጠበቁ የማገዝ ትልቅ ሚናቸውን መወጣት አለባቸው በማለት የጠቀሱት ዶክተር ታዬ ብርሃኑ ግንዛቤን በማሳደግ ስጋትን ማስወገድ ዋና ተግባራቸው መሆን አለበትም ብለዋል።
ይህንን ካላደረኩ እኮ ስኳርም ጨውም ዘይትም ማግኘት አይቻልም፣ ከተከራየሁባት ቤትም ቢያስወጡኝስ የሚል አይነት አካሄዶች አሉ። ምርጫ ይስሞላ ሆኖ የዘለቅም አንድም ከእንደዚህ አይነት አካሄድ ጋር የተያያዘ ሆኖ በመቆየቱ ነው እና ዛሬ የሲቪክ ማህበራት ዲሞክራሲን በማስተማር በህዝቡ እንዲሰርጽ በማድረግ ፍርሃትና ስጋትን ማስወገድ ይኖርባቸዋል። ህዝብ የስልጣን ምንጭ እንደሆነ፣ መምረጥ በነፃ መምረጥ ሙሉ መብታቸውና ነፃነታቸው እንደሆነ ማሳወቅ ይኖርባቸዋል።